እና በጣም ደክሞኛል። I am tired። በጣም በቃ life boring ሆኖብኛል። ሰላም ናፈቀኝ፣ ደስታ ናፈቀኝ፣ ነፃነት ናፈቀኝ። በቃ ስለ ደከመኝ ነው ዛሬ ይህንን ነገር የምናገረው።
እምቢ ብሎ ወጣ። የሚደርሻውን ድርሻውን አካፍሎት ከወንድሞቹ ከእህቶቹ ጋር አብሮ አካፍሎት ውርሱን ወርሶ ሄደ። ያን የተሰጠውን ሀብቱን የተሰጠውን ነገር ሁሉ ወስዶ ጨርሶ የትም በትኖ ከጓደኞቹ ጋር ከሚያውቃቸውም ከማያውቃቸውም ጋር ሄዶ በትኖ ከዛ መጨረሻ ላይ የሚበላው የሚጠጣው አጥቶ ከድሮው አባቱ ጋር በነበረበት ሰዓት የነበረው ስሙ፣ ሀብቱ፣ ዝናው፣ መልኩ፣ ውበቱ ሁሉ ጠፍቶበት ታውቃላችሁ። መጨረሻ ላይ የሚያበላው የሚያጠጣው አጥቶ ምንድን ነበር የተመኘው? እንደውም ከአገልጋዩ ከቀጠረው ቤት ጋር አብሮ እሪያዎችን ይጠብቅ ነበርና ከእሪያዎች ጋር አብሮ መመገብ እስከ መመኘት ደርሶ ነበረ። ሰላሙን አጣ፣ ደስታውን አጣ።
እግዚአብሔር አለ የለም ተብሎ ቢጠየቅ አንድ ሰው ምንድን ነው የሚለው? ደግሞ simple answer በቃ አለ ነው።
ተገላገለ።
አለ እኮ። እሺ የት አለ እኮ? የት አለ? በሰማይ ነው። እሺ የት አለ ግን still የሆነ ጥያቄ አለው ውስጥ እና በጣም ሰው ያንን explanation ለመስጠት ሩቅ መንገድ ይሄዳል።
ታየዋለህ፣
እዛ ነው ቅዱስ ጳውሎስም ማንም ሊቀርበው በማይችል ብርሃን ውስጥ ለዘላለም ተሰውሮ ይኖራል ይላል። እንደገና ደግሞ ነቢየ እግዚአብሔር ቅዱስ ዳዊትን ስንመለከት ደግሞ ማደሪያውን ጨለማ አደረገ ይላል። ጨለማ ማለት እንግዲህ እግዚአብሔር የጨለማ አምላክ ነው ማለት አይደለም፣ የማይመረመር ነው ነው። አንዱ እግዚአብሔር ጨለማን የፈጠረበት ምክንያት አንዱ ይሄ ነው። ምክንያቱ የማልመረመር ነው። ምንም እንኳ ይሄን ሁሉ ስነ ፍጥረት ብፈጥር፣ ይሄን ሁሉ ባስገኝ፣ በአምላክነቴ በመለኮቴ በስልጣኔ ይሄን ሁሉ ነገር ባደርግም እንኳ ጨለማ እንደምታውቁት ጨለማ ውስጥ የሆነ ዕቃ ከወደቀ ፈልጋችሁ ማግኘት አትችሉም። ጨለማ ውስጥ ምን እንዳለ አይታወቅም። ጨለማ የተዘጋ ቤት ውስጥ፣ ባዶ ቤት ውስጥ አሁን ጨለማ ቤት ውስጥ ግቡ ስትባሉ ትፈራላችሁ። ባዶ ቤት ወይም ጨለማ የሆነ ቤት ውስጥ ግቡ ስትባሉ ትፈራላችሁ። ለምን? ምን እንዳለ አታውቁማ። ሰላም እግዚአብሔር በያላችሁበት ይድረሳችሁ። ውድ ቻናል ቤተሰቦችና የኖህ መርከብ ሚዲያ ቤተሰቦቼ እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች በዛሬው ቆይታችንን ብንሰማቸው እያልኳቸው መልእክቶች አሉ፣ የተሰባሰቡ መልእክቶች ማለት ነው። ያው ብዙ ጊዜ እንግዲህ እንደዚህ አይነት reaction መልእክቶች ላይ ቆይታችን የምናደርገው ሌሎች ራሴ ያዘጋጀኋቸውን ሀሳቦች ለማቅረብ ጊዜ ስለሚወስድ ያው የጊዜ እጥረት ሲያጋጥመኝ ብዙ እንዳንጠፋፋ በሚል እንግዲህ ከእናንተ የሚላኩን የማገኛቸውን መልእክቶች ሰብሰብ አድርጌ ነው የማጋራችሁ የሚሆነው። በቀጣይም እንደዚህ አይነት ነገሮች ያው ሊቀጥሉ እንደሚችሉ ከወዲሁ ማሳሰብ እወዳለሁኝ። በተቻለ መጠን ግን በራሴ መልክ በራሴ ቅርጽ ብቻ የሚሰሩ ፕሮግራሞችን arrange እያደረግኩኝ ለመስራት ጥረት አደርጋለሁኝ። የሚጠቅመንም ያ ስለሆነ ማለት ነው። ይሄ ግን አይጠቅማችሁም እያልኩኝ አይደለም። የበለጠ መልክ የሚኖረው ግን ያኛው ስለሚሆን በሚል ነውና ስለዚህ ይሄንን ካልኩኝ ዛሬም ብንሰማቸው ጥሩ መልእክት ያስጨብጡናል በሚል ይዤላችሁ የመጣኋቸው ሀሳቦች ይኖሩናል። በዚሁ አጋጣሚ እግረ መንገድ እንግዲህ ባለፈው ሰሞኑን አንድ ወንድሜ ከወደ ቃሊቲ አካባቢ ደውለህ በዚህ በመንገድ ላይ የሚደረጉ ስላድኖ እየያዙ ቤተክርስቲያን ልብስ እየለበሱ ህዝቡን የሚያጭበረብሩ ህዝቡን የሚያታልሉ ሰዎች አሉ። እንደዚህ አይነት አሳሳቾች ህዝቡ ራሱን እንዲጠብቅ እንደ መልእክት ብታስተላልፍ የሚል ደውለህ ያናገርከኝ መልእክቱን ያደረስከኝ ወንድም አለህና ሀሳቡን የሚሄው እንግዲህ እንትን ብያለሁኝ። ያው ሁላችንም የምናውቀው ነው። በተለይ አዲስ አበባ ላይ በተለያየ አጋጣሚ በተለያየ ቦታ የቤተክርስቲያን ሰው መስለው ስላድኖ እየያዙ ስላድኖቸውን ከውስጣቸው ከዚች ከብብታቸው አካባቢ ብቅ አድርገው እንካችሁ ግዙ ይላሉ። ከዛ በኋላ ገንዘብ ይጠይቃሉ፣ ቆብ ያደርጋሉ፣ መስቀል ይዘው የሚለምኑ ብዙ የሚያደርጉ ሰዎች አሉ። በዛ ስም ቤተክርስቲያን ስም የሚያጭበረብሩ ሰዎች አሉ። እና ከእንደዚህ አይነት ሐሳያን እንደዚህ አይነት አጭበርባሪዎች ራሳችሁን ጠብቁ የሚል መልእክት እንግዲህ እኔም አስተላልፍ ያለሁኝ መልእክትህን ማለት ነው። በቀጣይም ቢተላለፍልን የምትሏቸው መልእክቶች ካሉ comment ላይ ማስቀመጥ ትችላላችሁ። ስለዚህ ራሳችሁን እንደዚህ አይነት ሰዎች ጠብቁ ለማለት ነው። እንግዲህ ያው የተለመደ ነገር ስለሆነ ግን ደግሞ በየዋህነት ሳናውቅ እንዳንታለል የሚል መልእክት ነው። ይህንን ካልኩኝ ወደ መልእክቱ እናልፋለን። ወደ መጀመሪያው ሀሳብ ልውሰዳችሁ።
እና በጣም ደክሞኛል። I am tired። በጣም በቃ life boring ሆኖብኛል። ሰላም ናፈቀኝ፣ ደስታ ናፈቀኝ፣ ነፃነት ናፈቀኝ።
በቃ ስለ ደከመኝ ነው ዛሬ ይህንን ነገር የምናገረው። ከዚህ በፊት ከዓለም በሚወረወሩ ድንጋዮች፣ በዓለም ከሚወረወሩ የትኛውን በትርና ዱላ፣ እስር ቤት አንድም ቀን ስጋት ገብቶኝ አያውቅም። ለምን ካላችሁኝ ስለዚህ ወንጌል ስለሆነ የሚመጡ ነቀፌታዎች፣ የሚመጡ ስድቦች፣ የሚመጡ ዱላዎች፣ የሚመጡ እስር ቤቶች አንድም ቀን ነቅንቀውኝ አያውቁም። አንድም ቀን። ግን አሁን በጣም ደክሞኛል። ከአቅሜ በላይ ሆኗል። መሸከም አቅቶኛል። ትከሻዬ ዝሏል። መሸከም አቅቶኛል። ምን ብዬ መናገር እንደምችል አላውቅም። በክፋት፣ በተንኮል፣ በምቀኝነት በቃ ማለት ይሄ ነጽ ታውቃላችሁ። እንደ ሰው ላውራችሁ አሁን፣ እንደ አገልጋይ እኔን sense እንዳታረጉኝ፣ እንደ ነቢይ ምናምን እንዳታስቡ፣ እንደ ሰው ነው ማውራችሁ። መንገድ ላይ በእግሬ walk ማድረግ አልችልም። ከሰው ጋር coffee መጠጣት አልችልም። በዚህ ደረጃ በክፋት፣ በተንኮል በቃ ማለት Prophet ጆሲ መኖር የለበትም፣ አገልግሎቱን ማቆም አለበት። እኔ እኮ አንድም ቀን አገልጋይ ልሁን ብዬ አገልጋይ ሆኜ አላቅም። ይሄ እኮ እጅግ በጣም ፈተናና መከራ የበዛበት ህይወት እኮ ነው አገልጋይ መሆን። ይህንን የኢትዮጵያ ሕዝብ እንዲያውቅ እፈልጋለሁ። ስለ ደከመኝ ምናልባት ከዚህ በኋላ ወንጌሉን አስቀምጬ ለዘለዓለም አገልግሎቴን ላቆም፣ ለዘለዓለም ይኸው በህዝብ ፊት እናገራለሁ። ወንጌል ይፍረድብኝ፣ በወንጌል ፊት እናገራለሁ። ለዘለዓለም አገልጋይ የሚባል የህይወት ምዕራፍ ውስጥ ላላልፍ እንደገና back ላረግ አንድ ምዕራፍ ነው የቀረኝ። Back ላረግ ወደ ቀደመው ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ወደ እናት ቤተክርስቲያን ልመለስ አንድ ምዕራፍ ነው የቀረኝ። አንድ ምዕራፍ። ያልደረሰብኝ መከራ የለም። ያልተፈራረቀብኝ መከራና ስቃይ የለም። በእኔ ላይ፣ በቤተሰቦቼ ላይ፣ በልጆቼ ላይ መከራ። ልጄ ፋሬስን ከአንድም ሶስት ጊዜ አግተው ሊወስዱት ጥረዋል። ከአንድም ሶስት ጊዜ፣ ይህን የምታውቁት ስለሆነ ማለት ነው። ባለቤቴ ላይ ከፍተኛ አደጋ ጥለውባታል። ከፍተኛ አደጋ አልፈናል። ስለ ወንጌል ታፍኜ ተወስጄ ተደብድቤ እስኪ በቃኝ ድረስ ተለቅቄያለሁ። እስር ቤት ውስጥ ገብቻለሁ። ታስሬ ወጥቻለሁ። ብዙ መከራ ተፈራርቆብኛል። ብዙ ሐዘን። ያንን ሁሉ መከራ በልጆቼ፣ በባለቤቴ፣ በእኔ የሚመጣውን መከራ ምንም ችግር የለውም፣ it's okay፣ ስለ ወንጌል ነው ብዬ አልፌዋለሁ። አሁን ግን ከቤት ውስጥ፣ ከቤት ወንድሜ ከምላቸው፣ እናት አባት ከሚባሉ፣ እህት ወንድም ከተባሉ፣ ክርስቶስን አምነው ከዳኑት ዘንድ መከራ እየተፈራረቀብኝ ስለሆነ የወንድሞችን በትርና ዱላ እንደ ሰው መቋቋም አቅቶኛል። አይኬንት፣ በቃ አልችልም። ስለ ደከመኝ ይሄን እናገራለሁ በሁላችሁ ፊት ገልጬ ማለት ነው። እና አንድ ምዕራፍ ቀርቶኛል። Back ነው ማረገው። ይሄንን የኢትዮጵያ ሕዝብ፣ ህዝበ ክርስቲያኑ እንዲሰማኝ ፈልጌ ነው ዛሬ ከብዙ ትግል፣ ከብዙ ማሰብ፣ ከብዙ እንባ፣ ከብዙ ጾም ጸሎት በኋላ ወደ እናንተ የመጣሁትኝ። አንድ ምዕራፍ፣ እቺ አንድ ምዕራፍ ቀርታኛለች። I am tired። አቅቶኛል፣ አቅቶኛል፣ አቅቶኛል። ስለ ወንጌል፣ ስለ ክርስቶስ ኢየሱስ፣ ስለ ስሙ ብዙ ምዕራፎችን አልፌያለሁ። I am tired። በቃ ማለት ይሄ ቃል ሊገልጸው ከቻለ ይግለጸው። ደክሞኛል። አንድ ምዕራፍ back ላረግ ነው፣ ልመለስ። አንድ ምዕራፍ ነው የቀረኝ። አንድ ምዕራፍ። ስልኬን ጠልፈውት ነበረ። ልንገራችሁ የደረሰብኝን ነገር። Already ስልኬን ተጠልፎ ነበረ። በቴሌግራም፣ በዋትሳፕ ላይ፣ በቫይበር ላይ፣ በተለያየ ማህበራዊ ሚዲያ ላይ ሰዎች ጋር የኔ personality ያልሆነ፣ የኔ ስብዕና ያልሆነ፣ የኔን voice በ AI ቴክኖሎጂ የኔን ድምፅ እያስመሰሉ እህቶች ጋር፣ ወንዶች ጋር፣ ሴቶች ጋር፣ አገልጋዮች ጋር ፖርኖግራፊ፣ የተለያየ እርቃን ፎቶ እየላኩ የኔን image፣ የኔን ገጽታ ለማበላሸት በዚህ ደረጃ በክፋትና በአመፅ የሄዱበት ቀን ነው። ይሄ የምነግራችሁ አሁን ያለፉ 3 ቀናት ስልኬ ተጠልፎ ነበረ። ብዙ ሰዎች ጋር የተሳሳተ መረጃ፣ የተሳሳተ voice አድርሰዋል።
መርከብ ሚዲያ ቤተሰቦቼ፣ እንግዲህ ወንድማችን እንደሰማችሁት አሁን እንደ ሰው ነው ነገሮች የምንነጋገረውና ምን አስታወሰ የመሰላችሁ? እሱ actually personally በ personal privacy ው ላይ የደረሰበትን ነገር እንግዲህ እሱ ያውቃል። በ AI አማካኝነት እየተቀነባበሩ የሚወጡብኝ ብዙ ነገሮች አሉ። የኔ ያልሆኑ፣ እኔን የማይገልጹ፣ የኔን ገጽታ የሚያበላሹ የሚሉ ነገሮች ነው ወንድማችን ሲያስተላልፍ የቀረበውና ያየ የሰማችሁትም እሱን ስለሆነ ማለት ነው። ነገር ግን እኔ በደንብ እዚህ ጋር ትኩረት እንድታደርጉልኝና ይህን መልእክት ያጋራሁበት ምክንያት ወደ ቀደመው back ላደርግ አንድ ምዕራፍ ነው የቀረኝ። የቀደመው የተባለችው ማነች? ኦርቶዶክስ ናት። አንዳንድ ጊዜ እንደ አይነት ምንድን ነው የሚባለው የጠላት ምስክርነትም ይታመናል ይባላል አይደለ? በትንቢተ ኤርምያስ ላይ የተጠቀሰ አንድ ቃል አለ። የቀደመችውን መንገድ ፈልጉ ይላል። የቀደመችውን መንገድ እንድንፈልግ ሁላችንም መልካም ፈቃዱ ይሁንልን። እንግዲህ ወንድማችንን እግዚአብሔር አምላክ ወዶና ፈቅዶ ረድቶት ወደ ቀደመው መንገድ እንዲመለስ ይርዳው። ይሄ ነው መልእክታችን። የቀደመችዋ የተባለችው ኦርቶዶክስ ናት። የቀደመችዋ የተባለችው ተዋህዶ ናት። እሷን መንገድ እንዲመለስባት ወደ ቀደመው ማንነቱ ወደ ልጅነቱ እርግጠኛ ነኝ አብዛኞቹ በፕሮቴስታንቱ ዓለም ያሉ እህቶችና ወንድሞች በአረረም መረረም በቀጣሚ በተዘዋዋሪ የስላሴን ልጅነት ያገኙ ናቸው። አብዛኞቹ ከዚህ ቤተክርስቲያን የወጡ ናቸው። በዛ በሉቃስ ወንጌል ላይ የተጠቀሰውን ታስታውሳላችሁ። ያ ከአባቱ ቤት ምንድን ነበር ብሎ የሄደው? ከዚህ በኋላ አንተ ቤት መኖር አልፈልግም፣ ያለኝን ሀብቴን ድርሻዬን የሚደርሰኝን አካፍለኝና እኔ መሄድ እፈልጋለሁ ብሎ ነበር። ታውቃላችሁ ሉቃስ ወንጌል ላይ የተጠቀሰውን ያን የጠፋው ልጅን ታሪክ ማለት ነው። ከአባቱ ቤት አባቱም አልከለከለውም፣ እምቢ ብሎ ወጣ። የሚደርሻውን ድርሻውን አካፍሎት ከወንድሞቹ ከእህቶቹ ጋር አብሮ አካፍሎት ውርሱን ወርሶ ሄደ። ያን የተሰጠውን ሀብቱን የተሰጠውን ነገር ሁሉ ወስዶ ጨርሶ የትም በትኖ ከጓደኞቹ ጋር ከሚያውቃቸውም ከማያውቃቸውም ጋር ሄዶ በትኖ ከዛ መጨረሻ ላይ የሚበላው የሚጠጣው አጥቶ ከድሮው አባቱ ጋር በነበረበት ሰዓት የነበረው ስሙ፣ ሀብቱ፣ ዝናው፣ መልኩ፣ ውበቱ ሁሉ ጠፍቶበት ታውቃላችሁ። መጨረሻ ላይ የሚያበላው የሚያጠጣው አጥቶ ምንድን ነበር የተመኘው? እንደውም ከአገልጋዩ ከቀጠረው ቤት ጋር አብሮ እሪያዎችን ይጠብቅ ነበርና ከእሪያዎች ጋር አብሮ መመገብ እስከ መመኘት ደርሶ ነበረ። ሰላሙን አጣ፣ ደስታውን አጣ፣ ሁሉ ነገር ተነጠቀ። መጨረሻ ላይ ግን የአባቱ ቤት ትዝ አለው ይላል ወንድማችን። እሱን ያስታወሰኝ። አሁን ሰላሙን አጥቷል፣ እረፍት አጥቷል፣ ደክሞኛል ነው ያለው ሰው። ያም የጠፋው ልጅ እንደዚህ ነበር ያለው፣ ደክሞኛል፣ ወደ አባቴ ቤት መመለስ እፈልጋለሁ። ከአባቴ ቤት ተመልሼ እንደ ልጁ መቆጠርን ሳይሆን ከባሮቹ እንደ አንዱ ሆኜ መኖርን እሻለሁ ብሎ ነበረ። አልቀረም፣ ተመልሶ ነበረ። አባቱም ፍሪዳ አርዶ ደግሶ ዘመዶቹን ወገኖቹን ጠርቶ ተቀብሎት እንደነበረ እናውቃለን። እንግዲህ ይህንን አባቶች ቤተክርስቲያን ስታስተምር የአባት ቤት የተባለው የእግዚአብሔር ቤት ነው። የእግዚአብሔርን ቤት አንፈልግም ብለው ዝማሬውን፣ ቅዳሴውን፣ አገልግሎትን ሁሉ እምቢ ብለው አንፈልግም ብለው ተነስተው ከቤተ ክርስቲያን የወጡ ብዙ አሉ። ግን ከሄዱ በኋላ ከወጡ በኋላ የሚሻላቸው መስሏቸው ጥሩ መስሏቸው ዓለም ወጥተው መጨረሻ ላይ ግን ደክመው በተለያየ ቦታ አሉ። ይሄ አንዱ ወንድማችን በዚህ ደረጃ ወጥቶ አደባባይ ላይ ተናገረ እንጂ ሰምታችሁታል። ደክሞኛል ነው ያለው። ከድካማችን የምናርፍባት፣ ከድካማችን እረፍት ሰላም የምናገኝባት ቤተክርስቲያናችን የቀደመችዋ መንገድ ኦርቶዶክስ ተዋሕዶ ናት። እግዚአብሔር ያለባት እና ተመለስ፣ ቤተክርስቲያን ትቀበልሃለች። ይሄ ነው መልእክታችን። ደክሞኛል ነው ያለው። ብዙዎችን ሊያስተምር የሚችል መልእክት ስለሆነ ማለት ነው። ያ የጠፋው ሰው ልጅ ታሪክ ያልኳችሁ ይሄንን የሚያስታውሰን ስለሆነ ነው ይሄን መልእክት ያጋራኋችሁና ወንድማችን እግዚአብሔር ያለፈውን ነገር አያይም። በንስሐ ታጥበን አዲስ ሕይወት መጀመር እንችላለን። የጠፋው ልጅ ታሪክ ታስታውሳላችሁ። አባቱ ሲመለስለት ምንድን ነው ያለው? በደስታ ነው የተቀበለው። ዘመዶቹ ወገኖቹ ተሰብስበው ወንድሙ እንኳ ቀንቶበት ነበር። እንደውም አይደል እንዴ? እግዚአብሔር አምላክ አባት የተባለው እግዚአብሔር ነው። ዘመድ ወገን አዝማድ የተባሉ ጎረቤት አዝማድ በዛ የተመሰሉት ቅዱሳን ናቸው፣ ጻድቃን ሰማዕታት ናቸው፣ መላእክቱ ናቸው። ተሰብስበው ፍሪዳ ታርዶ ድል ባለ ፕሮግራም ተዘጋጅቶ ተቀብለውት እንደነበረ ወደ አባቱ ቤት ተመልሶ እንደነበረ መጨረሻ ላይ ግን እሪያ ከተባሉ ከአጋንንት ጋር አብሮ ይኖር ነበረ። እነሱ የሚበሉትን ለመብላት ሁሉ ተመኝቶ ነበረ። የሚበላው አጥቶ ነበረ፣ ተሰቃይቶ ነበረ፣ ሰላሙን አጥቶ ረፍት አጥቶ ነበረና ወደ አባተ ቤት ልመለስ አለ። ወደ አባታችን ቤት ሁላችንን ይመልሰን። ወንድማችን በዚህ ደረጃ ወጥቶ ሲናገር በእውነት እሱ የደረሰበትን እንግዲህ እሱ ራሱና መድኃኔዓለም የሚያውቁት የደረሰበትን ነገር ግን የደረሰበት ነገር የደረሰበት ጉዳይ እንደው ዝም ብሎ ለሰዎች ለሚመስል angle ከሆነ እሱ ስህተት ነው። እውነተኛ ሰላም፣ እውነተኛ መንገዱን እውነት አሁን ያለበት መንገድ የሄደበት መንገድ ከአባቱ ቤት ኮብልሎ የወጣበት መንገድ ስህተት መሆኑን አምኖ ወደ እውነተኛዋ ወደ ቀደመችዋ አስቀድማ በ40ና በ80 ልዩነት የሰጠችውን ኦርቶዶክስን አስታውሶ የአባቱ ቤት ከልብ ናፍቆት ከሆነ እግዚአብሔር እንደ አይነቱ መንገዶችን ክፍት ናቸው፣ ለመቀበል ቤተክርስቲያናችን ዝግጁ ናትና እግዚአብሔር አምላክ የቀረችን አንድ ምዕራፍ ቋጭቶ ወደ ቀደመችው መንገድ እንዲመልስህ እግዚአብሔር መልካም ፈቃዱ ይሁንልን። የሁላችንም ምኞት ይሄ ነው። ይሁንልህ፣ ይደረግልህ እንበለው እኛም በ comment ሀሳባችን። ወደ ቀጣይ መልእክት እንለፍ።
እግዚአብሔር አለ የለም ተብሎ ቢጠየቅ አንድ ሰው ምንድን ነው የሚለው? The most simple answer በቃ አለ ነው።
ተገላገለ።
አለ እኮ። እሺ የት አለ እኮ? የት አለ? በሰማይ ነው። እሺ የት አለ ግን still የሆነ ጥያቄ አለው ውስጥ እና በጣም ሰው ያንን explanation ለመስጠት ሩቅ መንገድ ይሄዳል።
ታየዋለህ፣ ትነካዋለህ?
Simple way ግን የሆነ ምን መሰለህ፣ አሁን መኖራቸውን እያወቅ ሳታያቸው ግን እንዳሉ የምታውቃቸው ነገሮች አሉ። አሁን ለምሳሌ ልብ አለህ አንተ?
Yeah, of course አለኝ።
አይደል? ሳምባ አለ፣
እንዴት አለ? Yeah.
ጣፊያ፣ ጉበት መሰል ወዘተ ተርፈ አለ። እስኪ ያሳየኝ ብሎ እንደመጠየቅ ነው። መኖራቸውን operate ሲያደርጉ እኮ ታውቃቸዋለህ። Chaos እንዳይፈጠር ሰውነት ላይ order ነው። የልብህን መኖር አውጥተህ እስካላሳየኸኝ ድረስ አላምንህም ማለት በጣም ከባድ ነው። የ life threatening ጥያቄ ነው ራሱ፣ የህይወት ጥያቄ ነው። ለአንተ አውጥቼ ሳሳይ መሞትም አለ፣ ሳምባም እንደዛው አደለ?
እሱን proof ለማድረግ ስሞክር
ስለዚህ እግዚአብሔርንም መኖሩን ለማወቅ በዚች በጠባብ አይምሯችን እንበርብርና ወደ ላይ እንውጣ ካልን የሆነ ሰዓት ላይ እናቆማለን። ለዛ ነው በ metaphor ደረጃ ሲነገር ማየት ማመን ነው ይባላል አይደል? ቤተክርስቲያን ጋር ሲመጣ ግን ማመን ማየት ነው የሚባለው። ሰሚው የሚሰማውን ነገር ወደ ከሃይማኖተ ሰሚ ይባላል፣ ወደ ሃይማኖተ ርእይ ነው የሚያሳድገው ኦርቶዶክስ ይባላል። የምትሰማውን ነገር ወደ ማየት ደረጃ ነው የሚያሻግር። እና ሚስጥረ ስላሴ ምስጢር ነው የምንለው ለዛ ነው። ስለዚህ በዛ አንቀጽ አንድነታቸውን እነዚህን ስንናገር ምን እንላለን? በአገዛዝ፣ በመፍጠር፣ በህልውና፣ በመሰል አይነት ነገሮች አንድ ናቸው እንላለን። ወደ ሶስትነታቸው ስንመጣ ነው ችግር የሚመጣው። ምክንያቱም አንድነታቸው ላይ ይሄ polytheistic የሆኑ በብዙ አማልክትም ወይም monotheistic የሆኑ አንድ አማልክት አሉ ብለው የሚያምኑ ስለ አማልክቶቻቸው የሚናገሯቸው ሀቆች እነዚህ ሊሆኑ ይችላሉ። ይፈጥራሉ፣ እንዲያረጋሉ፣ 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 ያስማማሉ።
ያስማማሉ። አብዛኞቹ ነገሮች የሚያጣሉ አይደሉም።
ችግሩ የሚመጣው ወደ ሶስትነታቸው ስንመጣ ሶስት አካላት እንላለን እንጂ እኛ ቤተክርስቲያናችን ውስጥ ሶስት አማልክት አንልም። አንዱ በመሰረቱ የኢየሱስ ክርስቶስ ማንነት በሐዲስ ኪዳን ላይ ባለው ዘመናት ላይ ተገለጠ የምንለው በብሉይ ኪዳን ላይ ሳይኖር ቀርቶ አይደለም። እዚህ በቤተክርስቲያን ታሪክ ላይ ስለ ምስጢረ ሥላሴ ከሚማሩ ትምህርቶች መካከል አንደኛው dogmatic progression የሚባል አለ። ምን ማለት ነው? በሂደት የሆነ ጊዜና የሆነ ሁኔታ ላይ የተደረሰ እንደማለት ነው። Progression ያው የሆነ ለውጥ እድገት ነገር አይደለ። Dogmatic ሲሆን መሰረታዊ አስተምህሮ እንደማለት ነው። እና አንዳንድ ሰው ይህንን ምስጢር የሚረዳበት መንገድ ሶስትነታቸውን የሚያየው የሆነ ዘመን ላይ አንድ ነበረ፣ የሆነ ዘመን ላይ ሁለት ሆኑ፣ የሆነ ዘመን ላይ ሶስት ሆኑ ብሎ ያስባል። ያንን እንዲያስብ የሚያደርገው ምንድን ነው? ብሉይ ኪዳንን ለሚያነብ ሰው እንግዲህ ስለ ኢየሱስ ክርስቶስ ማንነት ብዙ ቦታ ላይ አያገኝም። As if በጣም የተወሰኑ የተወሰኑ ቦታዎች ላይ ልክ ድቅድቅ ያለ ጨለማ ላይ ትንሽዬ ብርሃን ጭላንጭል እንደማየት ነገር ነው እንጂ ልክ እንደ ሐዲስ ኪዳኑ ግልጥ ብሎ ብርሃን ላይ እንደመመላለስ አይልም። ያም reason አለው በመሰረቱ። ምክንያቱ ምንድነው? መጽሐፍ ቅዱሱ ለተጻፈላቸው ለሕዝቡ ለእስራኤል ማለት ነው፣ አብዛኞቹ ይኖሩበት የነበረው ማንነት ባጭሩ ለመናገር ከብዙ አሕዛብ ጋር የተገናኙ ናቸው። ሲቀጥል ሁለተኛ ከአሕዛብ ጋር መገናኘት እንዲሁ ዝም ብሎ መገናኘት interaction ብቻ ሳይሆን የምትወርሳቸው ነገሮች አሉ። ለምሳሌ አሕዛብ በጣም የሚታወቁት በዘመኑ የነበሩት ማለት ነው በብዙ አማልክት ያመልኩ ነበር፣ በጣም በብዙ አማልክት። እና ያ ተጽዕኖ እስራኤላውያን ላይ አድሮ ነበረ። Even ከባርነት ይውጡ የራሳቸው ኑሮ ይኑሩ፣ ያ ችግር ነበረባቸው፣ በጣም ችግራቸው።
ግብጽ ከነሱ ውስጥ አልወጣችም ነበር።
አልወጣችም፣ በፍጹም አልወጣችም። የሚገርምህ ግብፅ ከነሱ ውስጥ እንዳልወጣች በብዙ አማልክቶቻቸው ብቻ ሳይሆን የምታውቀው አስርቱ ትእዛዛት ይባላል አደለ? እና እሱ የተሰጠበትን ትእዛዝ ታሪኩን ትንሽ narrative ን ብትመለከተው ሕግ እንፈልጋለን ተብሎ አይደለም የተሰጠው። ህዝቡ የጠየቀው እግዚአብሔርን ማየት እንፈልጋለን ብሎ። ለምን የነበሩባቸው የግብፅ ጣዖታት ያዩዋቸዋል፣ ሲመለኩ ይመለከታሉ።
ይታያሉ።
ስለዚህ አምነነው የወጣነውን ደግሞ አምላክ እኛም ማየት እንፈልጋለን አሉና በጊዜው መሪያቸው የነበረው ሊቀ ነቢያት ቅዱስ ሙሴ ነው። እሺ ጥያቄውን ላቅርብ አለ። የሚገርምህ እግዚአብሔር የሰጣቸው እዩኝ ማንነቱን ሲሆን ሕግን የሰጣቸው። ስለዚህ በሕጌ በኩል ካልሆነ ልታዩኝ አትችሉም በፍጹም። መልሱ እሱ ነበር። እና ይሄ ማየት ራሱ አየው እነሱ የቀደሙት እኮ እኒህ የሚል ጥያቄ አልጠየቁም። አሁን እና አብርሃም እና ይስሐቅ እና ያዕቆብን ታሪካቸውን ብንመለከተው እንወቅህ፣ ተናገረን፣ ወዴት እንሂድ መሰል አይነት ጥያቄዎች ካላየንህ ሞተን
በጣም የወንድማችን አቀራረብ በጣም ስለተመቸ ነው ለእናንተም share ያደረኳችሁና እግዚአብሔር ማየት የምንችለው በሕጉ በኩል እንጂ እግዚአብሔር እንደ እግዚአብሔርነቱ ማንም ማየት አይችልም። በነገራችን ላይ ይሄንንም የሚሆንበት ምክንያት ብናየው እግዚአብሔር እሱን ብናይ እሱ ስለማይወድ አይደለም። በነገራችን ላይ ግን እግዚአብሔርን አይቶ በፊቱ መቆም የሚችል ፍጥረት የለም ነው። ሙሴም ይሄን ጥያቄ ጠይቋል። በነገራችን ላይ ከ570 ምናምን ጊዜ በላይ ቃል በቃል እግዚአብሔርን አናግሯል። ከዛ ሙሴ ምንድን ነበር የጠየቀው ጥያቄ? እግዚአብሔር ሆይ ሁል ጊዜ ታናግረኛለህ፣ ሁል ጊዜ እንገናኛለን፣ ነገር ግን በአካል አላየሁህም፣ እባክህ አንድ ጊዜ ተገልጠህ ልይህ ብሎ ተጠይቆት ነበረ። እግዚአብሔር የመለሰለት ምላሽ ምንድን ነው? ወዳጄ ሙሴ ሆይ ፊቴን አይቶ በእኔ ፊት ማንም የሚቆም የለም፣ ነገር ግን ፊቴን ሳይሆን ጀርባዬን ታያለህ የሚል ጥያቄ ነበረ ለጥያቄው መልስ የሰጠው እግዚአብሔርም። እንኳን እግዚአብሔርን አይደለም ቀርቶ እንደ እግዚአብሔርነቱ ቅዱሳን መላእክትን እንኳ ማንም ማየት አይችልም። ቅዱሳን መላእክት እንኳ ለሰው ልጆች የሚገለጡት እኮ ብዙ ጊዜ ታውቃላችሁ በተለያየ መልኩ እየተመሰሉ ነው። በሰው መልክ ተመስለው፣ በሽማግሌ በአዛውንት መልክ እየተመሰሉ በተለያየ ቅዱሳን መላእክትን እንኳ የማየት ኃይል ማለት አንቋቋምም። በአጠቃላይ እኛ አሁን እንዴት ነው አንድ እንደው በሰው ሰውኛ በስጋ አስተሳሰብ እንኳ ሌላውን ተውት፣ የፀሐይ ብርሃንን እንኳ ከላይ ከሰማይ ወርዳ መሬት ላይ ስታርፍ እንዴት ነው የምንንገበገበው? ፀሐይ ማለት ምን ማለት ናት? እንግዲህ ልብ በሉ። እግዚአብሔር ምንድን ነው? በፀሐይ የሚመሰል እግዚአብሔር እኮ ፀሐይን ይመስላል ማለት አይደለም፣ ከዛም በላይ ነው። ለዛ ነው ቅዱስ ጳውሎስም ማንም ሊቀርበው በማይችል ብርሃን ውስጥ ለዘላለም ተሰውሮ ይኖራል ይላል። እንደገና ደግሞ ነብየ እግዚአብሔር ቅዱስ ዳዊትን ስንመለከት ደግሞ ማደሪያውን ጨለማ አደረገ ይላል። ጨለማ ማለት እንግዲህ እግዚአብሔር የጨለማ አምላክ ነው ማለት አይደለም፣ የማይመረመር ነው ነው። አንዱ እግዚአብሔር ጨለማን የፈጠረበት ምክንያት አንዱ ይሄ ነው። ምክንያቱ የማልመረመር ነው። ምንም እንኳ ይሄን ሁሉ ስነ ፍጥረት ብፈጥር፣ ይሄን ሁሉ ባስገኝ፣ በአምላክነቴ በመለኮቴ በስልጣኔ ይሄን ሁሉ ነገር ባደርግም እንኳ ጨለማ እንደምታውቁት ጨለማ ውስጥ የሆነ ዕቃ ከወደቀ ፈልጋችሁ ማግኘት አትችሉም። ጨለማ ውስጥ ምን እንዳለ አይታወቅም። ጨለማ የተዘጋ ቤት ውስጥ ባዶ ቤት ውስጥ አሁን ጨለማ ቤት ውስጥ ግቡ ስትባሉ ትፈራላችሁ። ባዶ ቤት ወይም ጨለማ የሆነ ቤት ውስጥ ግቡ ስትባሉ ትፈራላችሁ። ለምን? ምን እንዳለ አታውቁማ። የሚመረመር ነው፣ ያስፈራል። እግዚአብሔርም እንደዛው ነው። ይሄን ስላችሁ እግዚአብሔር የፍቅር አምላክ አይደለም የሚለውን እንድትጠራጠሩ አይደለም። እግዚአብሔር ምንም እንኳን ሁሉን ነገር ቢፈጥር ቢያስገኝም እንኳ በዛው ልክ ደግሞ ፍጥረት ተመራምሮ የማይደርስበት አምላክ ነው። እግዚአብሔርን ታዲያ በምንድን ነው የምናውቀው ነው? ሰምታችኋል አይደለ? እግዚአብሔርን እንይ ብለው ነበር እስራኤላውያን። እግዚአብሔር ማየት አይችሉም። እግዚአብሔር ማየት የምትችሉት በምንድን ነው ተባለ? በሕጉ። ማንም የሚወደኝ ነው ቢኖር ምን እንጠብቅ ነው ያለው? ሕግን ይጠብቅ። አለቀ። እግዚአብሔርን መውደዳችን እግዚአብሔር ማየት ማለት እግዚአብሔር ሕግ መጠበቅ ነው። እሱ ሕጉን ስንጠብቅ እግዚአብሔር በእኛ ላይ ያድራል ማለት ነው። እንደዚህ ቀላል አይደለም የእግዚአብሔር ማንነት። በነገራችን ላይ ታውቃላችሁ፣ ይሄ የምናየው ሰማይ ጠፈር የምንለው ውሃ ነው። እቺ ምድር ያለችው ውሃ ላይ ነው። ከዚህ ከሳይንሱ አስተሳሰብ ወጣ ብለን ስናስብ ሳይንስን ብቻ ይዘን ከሆነ በዚህ ለመመራመር ከሞከርን እንስታለን። ወንድማችን ሰምታችኋል አይደለ? በትክክለኛው አሁን እንደምናውቀው metaphor አለ አይደለ? ማየት ማመን ነው እንላለን። በእምነት በኦርቶዶክስ አስተምህሮ ስትሄዱ ደግሞ ማመን ማየት ነው። መንግስተ ሰማያት እናያታለን እንዴ? አናይም። በአይነ ስጋ ማለት ነው። በአይነ ስጋ መንግስተ ሰማያትን አሁን እንዳለች እናምናለን አይደል እንዴ? ሄዳችሁ በእግራችሁ ሄደን ተጉዘን አይተናል እንዴ? አይደለም። በእግረ ህሌና እግዚአብሔርን መኖሩን፣ የቅዱሳንን መኖር፣ የመላእክትን መኖር፣ የእግዚአብሔር መለኮታዊ ማንነትን በእምነት እናያለን። እምነት ማለት እኮ እንደውም እኮ የሚታይን ነገር አይደለም የምናረጋግጥበት። እምነት ማለት የማይታይን፣ የማይጨበጥ፣ የማይዳሰስን ነገር የምናረጋግጥበት መሳሪያችን ነው። እግዚአብሔር አይታይም፣ አይጨበጥም፣ አይዳሰስም። በእርግጥ በስጋ ማርያም ተገልጦ አይተነዋል፣ በልተነዋል፣ ጠጥተነዋልም። ለዚያ ነው ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ የዮርዳኖስ ወንዝ ላይ አግኝቼዋለሁ፣ በእጄም አጥምቄዋለሁ፣ ግን አላውቀውም ይላል። የሚገርመው ነገር ኢሳይያስም በመንበሩ ላይ ተቀምጦ በዙፋኑ ላይ ተቀምጦ ኪሩቤል ሱራፌል እያመሰገኑት አይቼዋለሁ፣ ግን የማይመረመር ነው ይላል። ሙሴም ከ570 ጊዜ በላይ አናግሬዋለሁ፣ ግን አላውቀውም ይላል። ለሙሴ የመለሰለት ምንድን ነበር? ልይ ብሎት ፊቴን ሳይሆን ጀርባዬን ታያለህ። ፍጹም ሰው ፍጹም አምላክ ሆኜ ከድንግል ማርያም ተወልጄ ያን ጊዜ ታየኛለህ አለው። እናስታውሳለን። በደብረ ታቦር ተራራ ላይ ከብሔረ ሙታን ኤልያስን፣ ከብሔረ ሙታን ሙሴን፣ ከብሔረ ሕያዋን ኤልያስን እና ሶስቱን ሐዋርያት አድርጎ በደብረ ታቦር ተራራ ላይ ተገልጦ የሙሴን ጥያቄ መለሰለት። ከሞት በኋላ እንኳ ጥያቄያችንን የማይረሳ አምላክ ነው። በንጹህ ልቦና እግዚአብሔርን ከጠየቅነው ጥያቄያችንን መቼም ይመልሳል። በሕይወት ብቻ ሆነን አይደለም፣ ሞተንም ጥያቄያችንን ይመልሳል እግዚአብሔር። የሰውን ጥያቄ የሚረሳ አምላክ አይደለም ያለን ለማለት ነው። ስለዚህ እግዚአብሔር እኛን ጥያቄ አይረሳም። እግዚአብሔር የሚመረመር አይደለም። ይሄ አይደለም የሚገርመኝ፣ ድንግል ማርያም በዚህ በህዳር ድርሳነ ሚካኤል ላይ ልጄን ጸንሼዋለሁ፣ ወልጄዋለሁ፣ ታቅፌዋለሁ፣ የድንግልና ጡቶቼንም አጥብቼዋለሁ፣ በጀርባዬም አዝዬዋለሁ፣ ይሄን ሁሉ አድርጌ ልጄን አላውቀውም ትላለች ድንግል ማርያም። ታዲያ ድንግል ማርያም የማታውቀውን አምላክ እኔና እናንተ ማን ብለን እንደምንመራመረው? ይሄን ምላችሁ በ negative ሀሳብ በሳይንስ psychologist ነኝ እንትን ነኝ እንትን ነኝ ብሎ በአጉል ፍልስፍና ለሚመራመር ሰው እንዳይስት ነው ይሄ መልእክቱ። እግዚአብሔር የሚመረመር አምላክ አይደለም፣ አይደረስበትም፣ ምጡቅ ነው። እንደዚህ ነው ብለን ቋንቋ እኮ አይገልጠውም። በነገራችን ላይ ከቋንቋ አሁን ምስጢረ ሥላሴ፣ ምስጢረ ሥጋዌ እያልን የምንማራቸው ነገሮች ሁሉ ለእኔና ለእናንተ አእምሮ ተብሎ የተነገረ ምስጢር እንጂ እግዚአብሔርን እንደ እግዚአብሔርነቱ የሚገልጡ ሆነው አይደለም። ለዛ ነው ምስጢረ ሥላሴ ይባላል። አሁን ለምሳሌ ምስጢረ ሥላሴ ምስጢር ነው፣ የሚመረመር አይደለም፣ አንደርስበትም። ከሰው ልጆች አቅም በላይ ነው እግዚአብሔር። ለዛ እኮ ነው ታዲያ እግዚአብሔርን ማውቀህ የምትጨርሰው ከሆነ ይላል አንድ ሃይማኖተ አበው ላይ አንድ አባት፣ እግዚአብሔርን ተመራምረህ የምትጨርሰው ከሆነ ልዑል መባሉ የት ጋ ነው ይላል። ልዑል እግዚአብሔር ነው የሚባለው፣ ከፍ ያለ ነው፣ ማንም አይደርስበትም። እጅግ ድንቅ ስለሆነ እንዲህ ነው ተብሎ የሚመረመር አይደለም። በእምነት በሃይማኖት ብቻ ነው ልንደርስበት የምንችለው፣ እሱም በመጠኗ ማለት ነው። ይሄ ነው መልእክቴ። ከዚህ በመቀጠል አንድ መልእክት አስቀምጥላችኋለሁ። ያው ሁላችንም ለጥንቃቄ ስለሚጠቅም ያልኳችሁ ያጋራኋችሁ አለ፣ የሚያስተምረን የምንታዘበው ያልኳችሁ ነገር አለ። እነሱ እሱን ጠቅልል አድርጌ ከቅዳሴ ጸበል ጋር በተገናኘ አንድ መምህራችን ያስተላልፉልን መልእክት አለ። ሁላችን ቤተክርስቲያን ሄደን ቅዳሴ ጸበል እንዴት መጠቀም እንዳለብን የሚጠቅም ትምህርት ስለሆነ እሱን አድምጡት።
የቅዳሴ ጸበል የሚጠጣ ነው። እስቲ በሉ፣ የቅዳሴ ጠበል የሚጠጣ ነው። አዎ፣ ቀላል የማይባል ሰው ሁለት ሲኒ ይዞ ነው የሚሄደው። አንዱን ሊጠጣው አንዱን ሊያፈሰው። ልክ አይደለም። የቅዳሴ ጠበል የሚጠጣ ጸበል ነው። እንጠጣዋለን። ሰውነታችን ላይ እንኳን ህመም ካለብን ፍትሐ ነገስታችን የሚያዘው ጠጥተነው የተረፈችዋን ንጥብጣቢዋን ያመመን ክፍል ላይ ብቻ እንድንዳብሳት ነው ራሱ እንጂ ልክ እንደ ድህነት ጠበል ላያችን ላይ እንድናፈሰው አይደለም። ይሄም መስተካከል አለበት። ሁለት ሶስተኛ፣ በቅዳሴ ጊዜ በሉ የግል ጸሎት አይቻልም። በቅዳሴ ሰዓት የግል ጸሎት መጸለይ ማለት ጠራራ በሆነ ፀሐይ ላይ ሻማ እንደማብራት ማለት ነው። ጥቅም አልባ ነው። ቅዳሴው ላይ እኛ ማንለምነው እኛ ብንጠይቀው እግዚአብሔር አምላክ ሊያረግልን የሚፈልገው ልመና በሙሉ አለ፣ አትጠራጠሩ። ሊያውም የማንለምናቸው ልመናዎች ራሱ አሉ። ምሳሌ ልስጣችሁ፣ አንድ ምሳሌ እንኳን እስቲ ከልባችሁ ሆናችሁ ብፁዕ አባታችን ያዩ ነው፣ በደንብ አድርጋችሁ መልሱ። እስቲ ስለ ነገስታትና ስለ መኳንንት ስለ መንግስት ባለስልጣናት ጸልያችሁ የምታውቁ እጃችሁን አውጡ። ብትጸልዩ ራሱ ብንጸልይ ምንድን ነው የምንለው? ይድፋቸው ነው የምንለው። እውነት እኮ ነው፣ ይድፋቸው ነው የምንለው ብሎ ነገር ግን ቤተክርስቲያን ስለ ነገስታትና ስለ መኳንንት በእንተ ቅድሳት ጸሎቷ ላይ ራሱ ስትጸልይ ቀናውን የሆነውን መንፈስ ማስተዳደር እንዲችሉ እንዲሰጣቸው ስለ ነገስታትና ስለ መኳንንት እንለምናለን። ያላስተማረችንን እኮ ነው የምንጸልየው እኛ። ቤተክርስቲያን ለሚገፏት እየጸለየች እኮ ነው። ይሄ ጸሎት እኛም ማንጸልየው ጸሎት እያለ እኛ መዝገበ ጸሎታችንን ከፍተን እንፋጠጣለን። ልክ አይደለም። በቅዳሴ በየትኛውም ክፍለ ጊዜ ላይ የራሳችንን ጸሎት መጸለይ አንችልም። ልጨምርላችሁ፣ ኪዳንም ላይ አትችሉ። ልጨምርላችሁ፣ ሰዓታቱም ላይ አትችሉ። ልጨምርላችሁ፣ ማህሌቱም ላይ አትችሉ። ሁሉም ጸሎት ላይ የማህበር ጸሎት ከሆነ መሳተፍ አለብን። አናውቀውም እንላለን። ካልሰማነው እንዴት እናውቀዋለን? የግላችንን ስራ የምንሰራ ከሆነ። ይሄ ሶስተኛው ማወቅ ያለብን ነገር ነው። በቅዳሴ ጊዜ ላይ የምን ጸሎት አይጸለይም በሉ እንጂ አይዟችሁ፣ ባይዋጥላችሁም ቀስ እያለ ይወርዳል። አይዟችሁ። ሶስተኛው የቅዳሴ ጸሎት ላይ የግል ጸሎት አይጸለይም። አራተኛው በስርዓተ ቅዳሴ ላይ መንቀሳቀስ አይቻልም። እየሰማችሁ ነው? አዎ፣ ቀላል የማይባል ሰው በስርዓተ ቅዳሴ ላይ በጣም ይንቀሳቀሳል እና አንዳንዶቻችን ለምንድን ነው ቁሙ ምናምን እንላለን እና ለምንድን ነው የምትቆሙት ሲባል አይ በስርዓተ ቅዳሴ ላይ መላእክቱ እንደ ሻሽ ስለሚነጠፉ እነሱን እየረገጣችኋቸው ስለምትሄዱ ነው ይባላል። ይሄ በመሰረቱ ልክ አይደለም።
ለምን መሰላችሁ? መላእክት ረቂቃን ናቸው። መላእክትን ትረግጣላችሁ ማለት ነፋሱን እየረገጣችሁ ትሄዳላችሁ እንደማለት ነው። መላእክቱ እንደ ሻሽ ይነጠፋሉ የሚባለው ቤተ መቅደሱ ላይ ስለሚሰዋው ስለ አምላክ ስጋና ደም ክብር ብለው ራሳቸውን ዝቅ ያረጋሉ ለማለት ነው። በስርዓተ ቅዳሴው ላይ አትንቀሳቀሱ የሚባለው መመሪያም ይሄም ተመሳሳይ ነው። ግልጽ ነው፣ ገብቷችኋል? ስለዚህ ስርዓተ ቅዳሴው ላይ አራተኛው ምን ማድረጋችሁ መንቀሳቀስ እስቲ በሉ። አዎ፣ አምስተኛው ከብዙ በጥቂቱ ደግሞ በስርዓተ ቅዳሴው ላይ ማድረግ የማይፈቀድልን ነገር ቢኖር እትዉ በሰላም ሳይባል መሄድ አንችልም። እየሰማችሁ ነው? አዎ፣ የስርዓተ ቅዳሴው መጨረሻው ክፍል በሰላም ግቡ የሚል ነው እና በሰላም ግቡ የሚባለውን ዲያቆናት አሁን በጣም ተቸግረን እትዉ በሰላም የሚለውን በሰላም ወደ ቤታችሁ ግቡ እንላለን። አይባልም፣ አይባልም። እትዉ በሰላም፣ በሰላም ግቡ ነው የሚባለው። ትርጓሜው ምን ማለት መሰላችሁ? በሰላም እናንተ የቀመሳችሁትን፣ እናንተ ያወቃችሁትን፣ እናንተ አስቀድሳችሁ ያያችሁትን ክርስቶስን ደግሞ ወደ ዓለም ግቡና ሌሎች ሰዎችን ይዛችሁኑና እንዲቀምሱ አድርጓቸው ለማለት ነው። የተልእኮ ስራ ነው። በሰላም ወደ ቤታችሁ ግቡ አይባልም። በሰላም ወደ ዓለም ግቡ፣ እናንተን ያሸነፋችሁ ክርስቶስ ሌላውን እንዲያሸንፍ ሌሎችን ይዛችሁ ኑ ማለት ነው። ግልጽ ነው፣ ገብቷችኋል? ጥሩ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። መማር ብቻ ሳይሆን ስርዓተ ቅዳሴውን ለማስቀደስ ቅዱስ ቁርባን ለመቀበል እሱ በምሕረቱ ይፍቀድልን። በጎደለው በነጠበው በብፁዕ አባታችን ተቀምጠው ባሉ በአባቶቻችን ካህናት የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።